Coach፣ አመሰግናለሁ። ከተከታታይ ሶስት የአቻ ውጤቶች መልስ ዛሬ ወሳኝ መርሃ ግብር አላችሁ ከሀምበሪቾ ጋር። ምን አይነት ዝግጅት አድርጋችሁ በምን አይነት መንፈስ ነው ለዚህ ጨዋታ የምትቀርቡት?
በማጥቃት ላይ የተመሰረተ ነው የተዘጋጀ ነው። ያው ሀምበሪቾ ከሌሎቹ team የሚያንስ team አይደለም። እሱም ተዘጋጅቶ ነው የሚመጣው። እኛ ይበልጥ ደግሞ የጎል ማግባት ነው ጥረት የነበረብን። እሱ ላይ ሰርተን ተዘጋጅተን ለማሸነፍ።
በመጀመሪያ ሳምንት ላይ ያው ወደፊት ተስተካክለን እንመጣለን ብለህ ነበር። በእንቅስቃሴ ደረጃ አሁንም የተሻሻሉ ነገሮች ቢኖሩም በውጤት መታጀብ አልቻላችሁም። ምንድን ነው የጎደለው አዳማ ከተማ?
ያው እንደምታየው ለትንሽ ተጫዋቾች አምልጠዋን ብዬክ ነበር። ስለዚህ ያው striker ተጫዋቾች አለን ብሎ ልንጨርሳቸው የተሻለ ክለብ የገቡብን ተጫዋቾች አሉ። እነሱን ስንጠብቅ ማለት ነው። በዛ ምክንያቶች አጥቂው መስመር ላይ የለንም።
በእንቅስቃሴ ደረጃ ጥሩ ብትሆንም እንዳልኩ አሁንም በውጤት ጥሩ አይደላችሁም። ያን ያክል ተከታታይ ሶስት ያቻ ውጤቶች አሉ። በእርግጥ አንድ ጎል ብቻ ነው ያስተናገዳችሁት በሶስቱ ጨዋታ። ነገር ግን ማሸነፍ ባለመቻላችሁ የሚኖረው የስነ ልቦና ጫና ተጫዋቾች ላይ ምን ያክል ነው? የዛሬውን ድልስ ምን ያክል ነው የምትፈልጉት?
የተጫዋቾች ላይ ምንም አይነት አቻ በመውጣት ምንም ያክል ጫና የለብንም። ያውን ለፍቶ ያው የእግር ኳሱ አንድ አካል ነው አቻ መውጣቱ። ስለዚህ የምንፈልገውን አለማግኘታችን ለማግኘት ደግሞ የተሻለ ነገር ስራ እየሰራን እየመጣን ያለ ነው። ስለዚህ team ኡ እየተሻሻለ እየመጣ መንገድ ነው። ዛሬ ላይ ደግሞ ጥሩ ነገር አርግተን ጥሩ ጨዋታ ሰጥተን ሁለቱም አሁን ያሉት team ተያይዘን እግር ለእግር የምንፈላለግ ነው። የሚያምር ኳስ ተጫውተን እንወጣለን። ወደ አሸናፊ መንፈስ ዛሬ የምንመለስበት ጨዋታ ነው።
ከዛሬው ጨዋታ በኋላ ሁለት የጨዋታ ሳምንት ነው የሚቀሩት አንደኛው ዙር ሊጠናቀቅ። በአጠቃላይ አንደኛው የዙር ለአዳማ ከተማ ምን አይነት ነበረው የውድድር ጊዜው?
በጣም የማይመጥ ነው። አስከፊ ነገር ላይ ነው ያለው። ስለዚህ እሱን በሚቀጥለው ሁለተኛው ዙር ላይ አሻሽለን የምንቀርብበት።
አመሰግናለሁ። እሺ coach አመሰግናለሁ። ዛሬ ወሳኝ መርሃ ግብር አላችሁ ከአዳማ ከተማ ጋር። ምን አይነት ዝግጅት አድርጋችሁ ነው ወደ ዛሬ ጨዋታ የመጣችሁት?
እንግዲህ ውድድሩን ከጀመርን ወዲህ በዚህኛው game ሰፊ እረፍት ነው የተሰጠን። ሳምንት የሆነ ዝግጅት አድርገናል። የአንድ ሳምንት ጊዜ ነበረ። ከዚህ በፊት በየአራተኛው ቀን ነው game የምናደርገው። አሁን ግን ሳምንት ተዘጋጅተናል። የነበሩብን ክፍተቶች ላይ እየሰራን ቆይተናል። ምናልባት ዛሬ ደግሞ የተሻለ ነገር ለማድረግ ጥረት እናደርጋለን።
ውድድር ሲጀመር ያለ በቂ ዝግጅት ነበር የገባችሁት። ከዛ በኋላ ግን ወደ ውድድሩ rhythm ለመግባት ምን አይነት method ኦችን ተጠቀማችሁ? አሁንስ ያላችሁበት የምትፈልጉት የጨዋታ መንገድ ነው? የጨዋታ እንቅስቃሴ ላይ ነው ያላችሁት?
ያ ውድድሩን የኛ የጀመርንበት ጊዜም ብቻም ሳይሆን ወደ ዝውውር የገባንበትም ሰዓት እጅግ በጣም ጊዜውም ካለፈ በኋላ ፌዴሬሽኑ ተጨማሪ በሰጠን 2 ቀን ውስጥ ነው ወደ ዝውውር የገባነው። በዛን ሰዓት ደግሞ ያው የምንፈልጋቸው ተጫዋቾች በሙሉ ከእጃችን ወጥተዋል። ከዛም ባለፈ ደግሞ ወደ ዝግጅት ምዕራፍም ሳንገባ ውድድር በጀመረበት ቀን ነው ወደዚህ የገባነው። ያም ደግሞ ተጽዕኖ ፈጥሮብናል። እንዲሁም ደግሞ የ squad ማነስም ጭምር ትንሽ ተጽዕኖ ፈጥሮብናል። የያዝናቸው ልጆች ራሱ ትንሽ የልምድ ማነስ አለባቸው። ከታችኛው ሊግ ነው ብዙዎቹን ያመጣነው። ያ ተደራርቦ ትንሽ ወደ ውጤት እንዳንገባ አድርጎናል። አሁን ያው አንዳንድ ጊዜ ደግሞ 3 ነጥብ ግዴታ ነው በጨዋታ ማለት ጥሩ ሆነ 3 ነጥብ የምታጣበት ጊዜ አለ። ጥሩ ሳትሆን ደግሞ 3 ነጥብ የምታገኝበት ሁኔታዎች አሉ። በተለይ ከሰባተኛው ሳምንት በኋላ ያደረግናቸው ጨዋታዎች ጥሩ እየሆንን ብስለት በማጣት ልጆች በተለይ ደግሞ finishing ላይ የአጨራረስ ችግሮች በጣም ይታዩብናል። በዛ ነው ውጤት እያጣን ያለነው።
ያው እንዳልከው ሜዳ ላይ የምታደርጉት እንቅስቃሴ በጣም ጠንካራ እየሆነ ነው፣ ከጨዋታ ከጨዋታ እያደገ በውጤት አልተደገፈም። ነገር ግን እሱ ያው ከቡድን ስብስብም አንጻር ወይ ግማሽ ላይ ተጫዋቾችን በማስፈረምም በሌላ መንገድም በምንድን ነው ለማስተካከል ያሰባችሁት ወደ ውጤት ለመምጣት?
ያው እሱን እንግዲህ ከሚመለከተው አካል ጋር እየተነጋገርን ነው ያለብን። አሁን ብዙዎቹም ከኛ ርቆ አይደለም ያሉት። በዚህ ዓመት ፉክክሩ ትንሽ ጠንከር ይላል፣ ከአምናው የተሻለ ነው። እኛም ደግሞ ያለብንን ክፍተት በሁለተኛው season ላይ ከሚመለከተው ጋር ተነጋግረን team ኡን የማጠናከር ስራ እየተነጋገርን ያለ ነው። ያን እንግዲህ የማመቻቻ ስራ በሁለተኛው season ትንሽ የተሻለ ሆነን እንቀርባለን ብዬ ተስፋ አድርጋለሁ።
እሺ coach፣ የመጨረሻ ጥያቄ ላድርገውና ከረጅም ሳምንታት በኋላ ስለሆነ የተገናኘ ነው። አጠቃላይ ቆይታ የአዲስ አበባ ቆይታ ውድድር የኢትዮጵያ ሴቶች ፕሪሚየር ሊግ የመጀመሪያው ዙር እየተጠናቀቀ ነው። በአንተ እይታ እስኪ ጠቅለል አድርገህ እንዴት ነበር ለእናንተ ለሀምበሪቾ ውድድሩ?
ለእኛ በጣም ከባድ ነው እውነት ለማውራት። በውጤት ስትደገፍ ነው ኳስ ደስ የሚለው። በየትኛውም game ውስጥ 3 ነጥብ ከሌለ ያስጠላል። ሌሎች ችግሮች የውስጥ ችግሮችም አሉብን እኛ እዚህ ሚዲያ ላይ ያላወጣናቸው። ያም ተደማምሮ ለእኛ በጣም ችግር ውስጥ ነው ያለነው እና ምናልባት ከ game አንጻር ስናየው ውድድሩ ሜዳው ምቹ ነው፣ ያለው ነገር ምቹ ነው። ለእኛ ግን ጥሩ ጊዜ አይደለም እያሳለፍን ያለነው።
እሺ coach፣ አመሰግናለሁ።
እሺ፣ አመሰግናለሁ።